ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አንተ ሰውዬ ልቀቀኝ፣ አትምታኝ።
ዝጊ ዝጊ ዝጊ!
ገደለኝ፣ ድረሱልኝ።
አቦ ጀመራቸው።
እጭ እንግዲህ ደሞ ጀመራቸው።
ጀመራቸው ደግሞ።
ይህ የድረሱልኝ ድምፅ እዚህ ለጆሮ እንደማይመች ሙዚቃ የተቆጠረ ይመስላል። ጥቃትን ሰምቶና አይቶ አለመከላከል የቤተሰብ ጉዳይ ነው ብሎ ችላ በማለት ለሕግ አካላትም ሳያሳውቁ መቅረት ጥቃት ፈጻሚውን ብቻ ሳይሆን ተጎራባች ነዋሪዎችንም ማህበራዊ ኃላፊነታቸውን እንዳልተወጡ ያስቆጥራል።
በሴቶች ላይ የሚፈጸም ጥቃትን መከላከል የሁሉም ህብረተሰብ ኃላፊነትና ግዴታ ነው። Population Media Center ከካናዳ መንግስት በተደረገ ድጋፍ ከተባበሩት የስነ ህዝብ ፈንድ ጋር በመተባበር የቀረበ።
አድማጮቻችን እንደምናላችሁ። ፕሮግራማችንን ቀደም ሲል በሰማችሁት መልእክት ጀምረናል። በየአካባቢያችን በጎረቤቶቻችን እንዲህ ያሉ ጥቃቶች ይፈጸማሉ። በሴቶች ላይ በትዳር አጋር የሚፈጸም ጥቃት። በዚህ ጊዜ ብዙዎች ሲሉ የሚደመጠው በተለይ ነገሩ ተደጋጋሚ ከሆነ፣ ጥቃቱ ተደጋጋሚ ከሆነ፣ ያው ቀደም ሲል እንደሰማነው እጭ እንግዲህ ጀመራቸው፣ ተነሳባቸው፣ ኡፍ እነዚህ ሰዎች፣ እንዲህ አይነት አባባሎች ነው በአብዛኛው ሰው የሚደመጠው። እየተጠቃች ያለችውን ሴት ማስጣል እንዳለባቸው አያስቡም። በቃ ባሏ ነው ምን አገባን አይነት ነገር ነው። በቤተሰብ መካከል ጣልቃ ምን አስገባን አይነት ነው የሚሉት። ነገር ግን ይህ መሆን የለበትም። የትዳር አጋርም ቢሆን ሚስቱን የመደብደብ ስልጣን ማንም አልሰጠውም። ሴትም ፈጽሞ መደብደብ የለባትም። ስለዚህ ጣልቃ ገብተን ማስቆም አለብን። ያን ካላረግን አንዳንዴ እንደውም በሕግ እንደሚያስጠይቅ በተዘዋዋሪ ሰምቶ ዝም በማለት ጥቃትን ባለማሳወቅ የሚያስጠይቅ የሕግ አግባብም አለና ሕግን ፈርተን ብቻም ሳይሆን በሰብአዊነትም አይሆንም ማለት መቻል አለብን። እንግዲህ መልእክቱ በዚህ ላይ ያተኮረ ነው። ለማንኛውም ሰምተን አይሆንም ማለት ይጠበቅብናል ለማለት ነው መልእክቱ የቀረበው። በዛሬው ፕሮግራማችን ወደ ስልጤ ዞን ዳሎቻ ወረዳ ኤቦቶራ ቀበሌ ልንወስዳችሁ ነው። በጥሞና ትከታተሉንም ዘንድ ግብዣችን ነው።
የላለ አውሼ ቦላለ ብልበይ ታርዳዶይ የስልጤን ሺበለ። ስክክ በረጃቶ ሀልቡ ላይ ታፍታቶ ሱክሱኬ ላሎና ቆራማላሎና ያራማይ ቀልቀሌ ቦላሻን ቦልበሌ ከሽከሼ መስካነ ሽባላ ሞቃና አሎረሼሾ አሎ ጣሻና አሎረትካሃ ቅነትሃቱ አብላለቼሾ ቅነተሻና አብላለትካሃ አስቀምጣቱ አሎረሼሾ አሎ ጣሻና አሎረትካሃ።
የገረደል ደንጥ ተሩት እለት ፈቀድኒ ባተሩይ ፌስቱ ሊሌን በሽዝቴ ህመያን።
እናቴ ልታስገርዘኝ ያው ወንድሞቼ ነበሩ፣ ከነሱ ጨምረ ልታስተምረኝ በሆነችበት ጊዜ እኔ ሄጄ ጎረቤት ሄጄ ለአንድ ሰውዬ ነግሬ ያ ሰውዬ ደግሞ መጥቶ ሄዶ ለነ ቦተጌ ነግረው ቦተጌ ደግሞ እነ ቦተጌ እነ ከሲ ሞተር ይዘው መጥተው እኔን ወሰዱኝ። ከዛ ወሰዱኝና 3 ቀን ከነሱ አቆዩኝ። ከደብተር እና ኢጃብ እስክሪፕቶም ገዝተው ተማሪ በቃ አንቺን አትገረዥም ብሎ በአሉኝ። ከዛ ለእናቴም ምክር ሰጣት። ያው እና ሴት ልጅ ከተገረዘች ያው ፌስቱላ የሚባል በሽታ እንደገና አሁንም ስትወልድ ትሞታለች ብሎ ለሷም ግንዛቤ ሰጥተዋት በግንዛቤው ልክ ያው እኔም የዳንኩበት ሁኔታ አለ። አልተገረዝኩም ነው አለችው።
ግን አንቺ እሺ በምን አወቅሽ ታዲያ እንደማይጠቅም?
ተምሬያለሁ። አስተማሩኝ።
ማን ናቸው ያስተማሩሽ?
እነ ቦተጌ እነ ከሲ።
የት ሄደሽ ተማርሽ?
በስብሰባ ተማርኩ።
ትምህርት ቤት ሄዳችሁ ታስተምራላችሁ?
አይደለም፣ ትምህርት ቤት ለማለት ነው ፈለገችው። ትምህርት ቤት ላይ ስብሰባ አላቸው። መድረክ።
ስንተኛ ክፍል ነሽ?
አምስተኛ።
እዛ ምን ብለው አስተማሯችሁ?
አትገረዙ፣ አንገረዝም በሉ፣ እምቢ በሉ፣ ገርዛችኋልን ካላችሁ መታችሁ ለእኛ ንገሩን ተብለናል።
ከዛ እናትሽ ምን አሉ ሄደሽ ስትናገሪ?
አላገኙኝም። አረከቡኛል። ሄድኩ ትሌውታ ያረከቡ።
አላገኙኝም። ሄጄ ለሰውየው ሲነግር እናትዬ አላገኘችኝም፣ ተደብቄ ነው ሄጄ ነገርኳት ነው እያለች ያለች።
ከተሰማ በኋላ አልተቆጧትም? እኛን አጋለጥሽም ብለው ችግር አልተፈጠረም ወይ?
አኖዝ ቡሻን ወይ በጋር አዳሽ ለቦተ ግሱር ለምን የወሽባት ነው ዘይት ብሽ?
አኖ ዘይት ብኛል።
አኖ ዘይት ብሻት አልተቆጣችኝም።
ያው ሰርግ ምናምን አድርጋለች ለወንድሞቿ ማለት ነው። በሱ ሰበብ ነው ልትገርዛት ያቀደች ማለት ነው። ይህቺ ደግሞ እቅዷን ሰማችና ሄዳ ለጎረቤት ነግራለች። ለጎረቤት ሰውየው ነገረች። ያ ሰውየው ደግሞ ለእኔ ነው እንደውም በአካል በስልክ የነገረኝ። በስልክ ሲነግረኝ እኔ ደግሞ ዋና አስተዳዳሪ ጠርቼው ማለት ነው። ከዛ ገባ። ሲገባ ግን ሁለቱም ተሰርገው አዎ፣ ቦተጌ እኔ ነኝ።
ቦተጌ ማለት አንቺ ነሽ?
የተሰረገውን አይቻለሁ። ከዛ እኔ ሴቶች አደረጃጀት ከዛ ልጅቷን አገኘኋትና ከራሴ ጨመርካት። እሺ ሴት ልጅ አይገረዝም አልተባለም ወይ? አሁን ቀበሌ ላይ ያው ሁሌም እንነጋገራለን። እንደገና ውይይት አለ፣ የማህበረሰብ ውይይት አለ። ከዛ ከማህበረሰብ ውይይቱ በዛስ አንቺስ አልነበርሽም ወይ? እንዴት አንቺ ልትገርሽ? አይ ምናልባት ብዬ ነው አለች። በቃ ደነገጠች። በቃ ይሄ ጉዳይ በአንቺ በራስሽም እያየሽ በእኔ በራሴ እያየው ሴት ልጅ አንገርዝም። በአንቺ ነው መጀመር አለብኝ፣ በእኔ ነው መጀመር አለብኝ፣ በሊቀመንበሩ ነው መጀመር አለበት። እኔ አሁን የ8 ዓመት ልጅ አለች፣ አልገርዛትም። ግን አንቺ እቺን ልጅ በዚች እድሜ ከገረዝሽ የነገ ቀን ብታገባ በማግስቷ ያው ጥንስ ነው የምጠንስ፣ ከዛ ልትወልድ ነውና ችግር አይገጥማትም ወይ? የራስሽስ አንቺ እንዴት ነው የራስሽን ስቃይ አታይም ወይ ሲላት በቃ ታውኳት አለች። በቃ እኔ ትቻታለሁ ስትለኝ አይ ምናልባት አንድ ሰው መቶ ሊያሸማቀሽ ይችላል ብዬ ልጅቷን ከሊቀመንበሯ ጋር ይዤ ሄድኳት። ከኔ ከራሴ ነው እንደ 3 ቀን አደረስኳት። 3 ቀን አድርሻት ደብተርና እስክሪብቶ ገዛሁላት፣ እጃብ ገዛሁላት። አጋጣሚ ያው ልጅ እቺም ልጅ ስራ አስኪያጅ ነች ለቀበሌዋ ማለት ነው። እሷንም ጨምሬ 3 ቀን ድረስ አስቀምጫት ነው ያ ሰርግ ካለቀ በኋላ ነው ወሰድኳት፣ ቤት አስገባኋት። ከአሁን ሰዓት ጀምሮ አንድ ችግር ቢደርስባት እቺ ልጅ ወይ አንድን አደጋ ቢደርስባት እኔ አንቺን ነው እንደውም ለቀበሌም ሆነ ለወረዳም ተምሳሌት ማድረግሽ ብዬ ሲላት እኔ ምንም ነገር አልገርዛትም። የኔ ልጅ እንደውም ቀበሌም ሳይሆን በክላስተር ደረጃም በወረዳ ደረጃም እንደምታስተምር አድርጓት ነው አለችኝ። ከዛ በኋላ ደግሞ አሁንም ቀበሌም ላይ መታ እያስተማረች ነው። ትምህርት ቤት ክበባት አለ፣ በትምህርት ቤት ክበባትም እያስተማረች ነው። አሁን ወደ ወረዳም ሄዳ የተማረችበትም አለ። ተሚራም ደግሞ መታ ያስተማረችበት ሁኔታ አለ። ይሄን ሂደት ሂደናል ለማለት
እሷ ማለት ነው። እድሜሽ ስንት ነው ግን አንቺ?
10።
እነ ቦተጌም እንዳለችው ተምራለች፣ አብራ እዛ ኮሚቴ ውስጥ አለችበት። ለሌሎችም አትገረዙ ትላለች፣ ግን በውስጧ ደግሞ ጥያቄ አለ ማለት ነው።
በሴትየዋ አሁን ለምሳሌ ብዙም አሁን ለንፉሮ ነው ድንበሯ ማለት ነው። ያቺ ሴትያ ማህበረሰብ ውይይታችን ላይ አንዴ ብቅ ጥልቅ የሚባል ነገር አለ። ስለዚህ በዛ ልክ ቋሚ ኮሚቴ አይደለችም። አሁን የዚህ ቋሚ ኮሚቴ አይደለችም፣ አባል ነች እንጂ ቋሚ ኮሚቴማ አስተማሪ ይሁን እንጂ ሌላ ሊያስገርዝ አይችልም። ያስገርዛል ብዬ አይደለም።
ያው ከግንዛቤ አኳያ ነው። እቺን ልጅ ቢጨምራት ያው ባሉባልታ አለ አይደል? ሰፈር ቡና መጠጫ ምን ሴቶች ይጨመራሉ። እቺን ልጅ ወይ ትተዋታለሽ ምናምን ሊሏት ይችላሉ። በዛ የተነሳ ነው ግንዛቤ ትንሽ ልሾቅ የቻለችው እንጂ አላስገርዝም ነው። 3 ቀን ስትደርስ ልጅቷም ራሷ ማለት ነው መታ አልጠየቀችም። በቃ ፈርታ ማለት ነው። ፈርታ ምንም መታ ቀበሌ መታ ምንም ነገር በቃ ቀጥታ ነው ይዘናት ይሄን ነው ደብተር እስክሪብቶ በሴቶች ልማት ቡድን የተሰበሰበ ብር አለ። በሷ ማነቃቂያ ብለን አንድ ሂጃብና ደብተር ሙሉ እስክሪብቶ ገዝተን ወሰድናት። ስንወስዳት በቃ እኔ ትቻለሁ እኮ አለች። በቃ እኔ ትቻለሁ ግን ሰው ሲለኝ ነው። እናቷ አለች፣ የእናት እናት አለች። ከዛ እሷ ነው እንደውም ትንሽ ትንሽ ብላ ትንሽ ብዙም ሳትገረዝ ትንሽ ትገረዝ ብላችኝ ነበረ። እንደዛ ብዬ ሲላትም ለልጅቷ ይኸው አትርፋለች ራሷን። ለምን በቃ ማዘር እኔ አንድ አሁን ይሄ እጄ አምስት ነው ትለኝ ነበር አለች ልጅቷ። አሁን ልትገልጽም ትችላለች። እቺ እጅ ብትቆረጥ እኮ የኔም ገላይ እንደዛ ነው፣ አራት አልሆነም ወይ እጄ? እኔም ብገረዝ እኮ እንደዛ ነው እንትን የሚለው የሚጎድለው። እንደውም ራሷ ብታብራራ በስልጥኛ ጥሩ። ላዳሽ ምንን ትየት ናር አቲተሪን ባሽት ትቤት ምንን ትየት?
ኢታ እንጂ ሀምስተን ሂነቴን ጣቢቲን ኩቢ ቆጦት ኢትትቀነስ ወይ የኛም ጅስሜነ በቆጡን ሃንኩን ይትቀነሳን ሂሌት ናር።
አሁን እቺ እጄ እንዲህ ብትቆረጥ አትቀነስም ወይ? እኔም ቢገረዝ እኮ እንደዛ ነው የኔ ገላይ የሚቀነሰው ብዬ ለማዘር ነግራት ነበርኩ። እንደዛ ነው እያለች ያለች።
በማዳመጥ ላይ ያላችሁት በ Population Media Center እየተዘጋጀ የሚቀርበውን ያላለቀ ጉዞ የሬዲዮ ፕሮግራም ነው።
እንደ ቀበሌያችን የ12 የጎጂ ልማዳዊ ድርጊት ኮሚቴዎች አሉ። የሀገር ሽማግሌ፣ የሃይማኖት አባት፣ ወጣቶች፣ ሴቶች እዚህም ተለጥፈዋል። እነሱን ደግሞ በእነሱም ውስጥ የራሳቸው ውይይት እንዳላቸው ሆኖ በእነሱም ውስጥ በሶስቱ ሶስት ቀጠና አለ እንደ ቀበሌያችን። በሶስቱ ቀጠና ሶስት ኮሚቴ፣ ጠቋሚ ኮሚቴ አውጥተናል። ከነሱ ልዩ ማለት ነው። እነሱ ጠቋሚ ኮሚቴዎች ለሀገር ሽማግሌም ይሁን፣ ለወጣቶች አደረጃጀትም ይሁን፣ ለሴቶች አደረጃጀትም ይሁን ያደርሳል። ጠቋሚ አሁን ለምሳሌ የሆነ የሚያንኮሻኩሹበት ቦታ አካባቢ ካለ ዛሬ ወንድ ልጆች እዚህ ቤት ይገረዛል ካሉ ይጠቁሙናል። ለኛ ሴት ልጅ ካለበት በቤቱ ማለት ነው።
አብረው ስለሚያስገርዙ ማለት ነው።
አዎ። ከዛ እኛ ደግሞ በቃ ሄደን እንከታተላለን። አካባቢውን ሄደን እንከታተላለን። በተለይም ሴት ልጆቹን እናገኛለን፣ ትናንሾቹን ማለት ነው። አግኝተን ለነሱ ትምህርት እንሰጣለን። ማዘርም ወይ ፋዘርም እንገርዛቸዋለን ቢሏችሁ እሺ አትበሉ። ሴት ልጅ ከተገረዘች ትሞታለች፣ ሽንት አትይዝም። ያው ህፃናት ያሉት ነገር ነው የሚፈራው አይደል? ስትወልድ ደግሞ ትሞታለች ብለን ለነሱ በቃ እንትን እንሰጣለን። ከዛ ወይ እንገርዛለሽ አለን ካሉሽ ውጪ በቃ ንገሪ፣ ለሆነ ሰው ንገሪ በቃ ወይ ማታ ሊሆን ይችላል፣ በቃ ወይ ኡበይ እንላታለን፣ ሰው ይደርስልሻል ብለን እንላለን። ከዛ በጠቋሚ ኮሚቴዎች ናቸው ብዛት የምንንቀሳቀሰው እኛ። ፖሊስ አለ፣ እንደ ቀበሌያችን ጤና ኤክስቴንሽን አለች፣ ጤና ኤክስቴንሽን አለ። ከዛ ከነሱ የጋራ ሆነን የተቀናጀ ስራ ቀበሌያችን ላይ ደግሞ የሃይማኖት አባቶችም መስጂዳቸው ላይ እንዲያስተምሩ እናደርጋለን። ጁማ ሰላት ላይ በቃ ሴት ልጅ እንዳትገረዝብን ማለት ነው። በቃ እንደውም ሞት ነው፣ በቃ የሀማች ስም ነው። መግረዝ ማለት አንድ ገላይ መቁረጥ ማለት ነው። በሉና አስተምሩልን ብለን ከነሱም የጋራ እናደርጋለን። ከዛ ያው በቀበሌያችን ያሉ ነገር ደግሞ ከሀገር ሽማግሌዎች ሆነን አንድ ላይ አንድ ቀን ማለት ነው፣ በ15 አንድ ቀን ሆነን ከነሱ እንለዋወጣለን። በአዝማሚያ ነው እቺንም ልጅ ደርሰን መያዝ የቻልነው። በአካባቢው ሊፈጸም ነው ተብለን እንዲሁም ሄደን ያስጣልንበት ሁኔታ አለ። ግን አልገርዝም አለች ያቺ ሴትያ። ግን ደርሰን ስንጠይቃት አልገርዝም አለች። ያው አዝማሚያው ስላላት ነው እቺም ልጅ ሄዳ የጠቆመችው። ያን አዝማሚያ ሰምታ ነው። ለዛችም ልጅ በሴቶች ልማት ቡድን እቺው ቦተጌ ናት ደብተር ገዛችላት። በቃ ንገሩን፣ እኛ የፈለጋችሁ ነገር እንገዛለን ምናምን ብላ የማታለያ ስራ ትምህርት ቤትም ላይ ሁሌም ያው እንዲናገሩ መምህራን ያው በክበብ አለ፣ ትምህርት ቤት ክበብ አለ፣ እንዲናገሩ እንሰጣለን። በቃ ትምህርት ቤት ትገባለች። አሁን ሴቶች አደረጃጀት 15 ሐሙስ ላይ የሴቶች ስብሰባ አለ፣ ትገባለች።
ገብታ ያለውን ነገር ከነሱ አውርታ ትወጣለች። የተገረዙ አሉ አሁን ብዛት ግን ትናንሽ አሁን 10 ዓመት 9 8 ዓመት የሆኑ ብዙ አሉ አሁን ያልተገረዙ ማለት ነው። ግንዛቤው በዛ ልክ እየተዋዋስን በጠቋሚ ኮሚቴዎች፣ በአባቶች ኮሚቴዎች የእድር ዳኛ ድረስ ነው አስተሳስረን እየሄድንበታለሁ። ልማት ቡድን ላይ የእድር ዳኛ ድረስ አቀናጅተን በቃ ይሄ ሰውዬ አንድ ሰው ወይ ቢገርዝ የሆነ ነገር ቅጣት በቃ ማስፈራሪያ ነገር ማለት ነው። ስለዚህ ያው እንደዛ ቅንጅታዊ ስራ እንደ ቀበላችን ወረዳውም ደግሞ በዛ ልክ ያስታውሱናል። ወረዳ ፊቲዎችም ሴቶችም አሁን በተገቢው መድረክም ይጠሩናል። በመድረክም ባወረዱልን መሰረት ያው እነሱ ባስታወሱን ልክ ነው እኛም እየተንቀሳቀስን ያለ ነው። እነሱ ቢጥሉን ኖሮ ያው እኛም ህብረተሰቡ ግንዛቤ ላልገባው ሴቶችም እየሞቱ እየሄዱ ነበር ማለት ነው። ለነሱ ምስጋና ይሰጣለሁ።
እስቲ ስምሽን እና ኃላፊነትሽን በዚሁ ንገሪኝ።
ያው ስሜ ረውዳ መሐመድ ይባላለሁ። የኢቡትሯ ቀበሌ ስራ አስኪያጅ ነኝ።
እሺ ቦተጌስ እዚህ ላይ የምትጨምሪው ነገር አለ እሷ ባለችው ላይ?
ያው የሚናገር ነገር የለም። ያው ጨርሰዋለች። ምን ብዬ ምን ልናገር ነው እያልኩ ነው ውስጤ ጨረሰችብኝ። ያው ቀበሌ ያው ሄቦትሮራ ነው። የስራ ኃላፊና ያው ሴቶች ተጠሪ። አሁን ቀበሌያችን 26 ልማት ቡድን አለ። በ26ቱም ልማት ቡድን ያው አለ፣ ሊግ አለ፣ ፌዴሬሽን አለ፣ መብት ማህበርም አለ። ቋሚ ኮሚቴ 12 ቋሚ ኮሚቴ አለን። በቋሚ ኮሚቴው ደግሞ የአገር ሽማግሌም አለን፣ ሃይማኖት መሪም አለን ብላለች እህቴ። ያው ቅንጅታዊ ስራ ስላለ ነው አሁንም እችንም ልጅ ደርሰን የያዝንባት ሁኔታ ያለው ቅንጅታዊ ስራ ስላለ ነው። አሁን አጋጣሚ አሁን ለእኔ አንድ ልጅ አለችኝ። ሁለቱ ልጆች አሁን ተገርዘዋል። አሁን እነሱ አሁን የመንግስት ስራ ነው አዞት ተገርዘዋል። ግን የአሁን የ9 አመቷ የ8 አመቷ ልጅ አሁን አልተገረዘችም። አልገርዛትም ብያለሁ። ለምን? የራሴን ስቃይ ስላየሁ ሞቱም አላህ ሳይፈርደው ሲቀርም በደም ማፍሰስና በሚጥ እንደምትስቃይ አይቼ እኔ መወሰን አለብኝ ብዬ አንድ በራሴ ወሰንኩኝ። ሁለተኛ ደግሞ ሊቀመንበሩም እንደዛ ነው ወሰነ። በቃ አንድ ነገር በራስሽ ከወሰንሽው ማንም ነገር አያስቸግርም። ስለዚህ አሁን እኛ ቀበሌ ላይ ያለ ሽማግሌ ያለው ሃይማኖት መሪ የባለ ድርሻ አካላት ሁሉም ጠርተን ይሄን ነገር ቁጭ ብለን ተወያየን፣ ወደ ስራ ገባን። ስንገባ ግን በ15 ሐሙስ ውይይት አለ፣ ራሱን የቻለ ውይይት አለን። ያን ውይይት እዚህ ጽህፈት ቤት ሆነን ቁጭ ብለን እንወያያለን። በዋና አጀንዳ አድርገን የምንወያየው ሴት ልጅ ግርዛት ነው።
አሁንም ድረስ የሴት ልጅ ግርዛት የሚያስከትለውን አካላዊም ሆነ ስነ ልቦናዊ ጉዳት ባለማወቅ ብዙዎች ሴት ልጆቻቸውን ለዚህ ከባድ ጉዳት አሳልፈው እየሰጡ ነው። ሕግን በመፍራት በድብቅ ነው የሚያደርጉት። ከሕግ አንጻር የሚያስከትልባቸውን ችግር ተረድተውታል። ነገር ግን ይህ የኖረው ጎጂ ልማዳዊ ድርጊት በሴት ልጆቻቸው ላይ የሚያስከትለውን ከባድ ጫና ግን የተገነዘቡት አይመስልም። ከዚህም አንጻር ነው ልጆቻቸውን የጠቀሟቸው መስሏቸው ለዚህ ጎጂ ድርጊት አሳልፈው የሚሰጧቸው። ነገር ግን ቀደም ሲል እንደሰማችኋቸው አይነት ተግባራቸውን፣ ስራቸውን የሚያውቁ ሰዎች ሲኖሩ ደግሞ ሕፃን ሴት ልጆች ከዚህ ጥቃት የመዳን እድላቸው ሰፊ ነው። እናም ዳሎቻ ወረዳ እየተከናወነ ስላለው ተግባር ከዚህ በፊትም በፕሮግራሞቻችን ደጋግመን አቅርበናል። በዳሎቻ ከፍተኛ የሆነ እንቅስቃሴ አለ በጎጂ ልማዳዊ ድርጊቶች ላይ፣ በተለይ በተለይ ደግሞ በሴት ልጅ ግርዛትና የልጆች ጋብቻ ላይ አትኩረው እየሰሩ ነው። አሁንም በርቱ ለማለት እንወዳለን።
ሰላም ሰላም። ስንቶቻችንን በኮቪድ-19 ኮሮና ቫይረስ ተይዞ እየማቀቀና ህይወቱ እያለፈ ያለው ህዝብ እየጨመረ እንደመጣ ያስተዋል ነው? ስንቶቻችንን ከዚህ ወረርሽኝ ጋር ተያይዞ በሴቶች እህቶቻችን ላይ የሚደርሰው ጥቃት ከቀን ወደ ቀን እየተባባሰ እንደመጣ የተገነዘብ ነው? እናስተውል። የአፍና የአፍንጫ መሸፈኛ ሁሌም እናድርግ። አስፈላጊውን ሁሉ ጥንቃቄ እያደረግን በወረርሽኙ ምክንያት ለጥቃት የሚጋለጡ እህቶቻችንን እንጠብቅ። በታዳጊነት የሚፈጸም ጋብቻ፣ ጾታዊ ትንኮሳ፣ ስድብና አስገድዶ መድፈርን በጋራ እየተከላከልንና ለሚመለከተው የህግ አካላት እያጋለጥን ኃላፊነታችንን እንወጣ። እኛ ወጣቶች ቫይረሱ የለም፣ እኛን አይዘንም፣ ከያዘንም ይለቀናል ከሚሉ የተሳሳቱ አስተሳሰቦች ራሳችንን እንጠብቅ፣ አንዘናጋ። የእኛ ችላ ማለት በዙሪያችን ያሉ ቤተሰቦቻችንን ለከፋ አደጋ ማጋለጥ መሆኑን አንርሳ። የማያልፍ ጊዜ የለም። ኮቪድ-19 ኮሮና ቫይረስን በንቃት፣ የሴት እህቶቻችንን ጥቃት በጋራ እንከላከል። ይህ መልእክት ከካናዳ መንግስት በተገኘ ገንዘብ በ UNFPA እና Population Media Center ትብብር የቀረበ ነው።
በኮቪድ-19 ሳቢያ መላው ዓለም አሁንም ድረስ እየተተራመሰ ነው ያለው። በተለይ ሰሞኑን ከወደ ህንድ አካባቢ የሚታየው ነገር እጅግ በጣም አሰቃቂ ነው። በየቀኑ በሺ የሚቆጠሩ ሰዎች ይሞታሉ። እጅግ አስፈሪ ሁኔታ ነው ያለው። ሚዲያ ላይ ቀርቦ በምንመለከትበት ጊዜ እኔ በተለይ አይቼ በጣም የገረመኝ ሌሎቹ የመያዝ እድላቸው በጣም ሰፊ እንደሆነ የሚታየው ሕክምና ቦታ ላይ መውሰድ እንኳን ስላልተቻለ ሰዎቹን በአንድ ቦታ ላይ ተከማችተው ሕክምና እስኪያገኙ ድረስ፣ መተንፈሻውን እስኪያገኙ ድረስ የሚደረገው ነገርና የቤተሰብ አባላት በቅርበት ሆነው እነሱን የሚንከባከቡበት መንገድ ነገ እነሱ ቀጣይ እንደሆኑ የሚያሳይ አይነት ነው፣ የሚያስፈራ አይነት ነው። በቃ ያለምንም ጥንቃቄ ነው ያንን የሚያደርጉት። ምክንያቱም በጣም ነገሩ ከመብዛቱ የተነሳ ተስፋ መቁረጥ ላይ ደርሰዋል። በእኛም ሀገር እንደምናየው በሽታው እየጨመረ ነው ያለው። ሰሞኑን ደግሞ አየሩ በጣም ቀዝቃዛ ነው። በብዙ ቦታዎች ላይ እጅግ ልንጠነቀቅበት የሚገባን ወቅት ነው። ሞቃትም ሆነ ቀዝቃዛ አየር ላይ መጠንቀቅ ቢገባንም አሁን ደግሞ የበለጠ መጠንቀቅ ያለብን ወቅት ነው። እንደተለመደው መከላከያ ናቸው ብለን ያሰብናቸውን መንገዶች የአፍና የአፍንጫ መሸፈኛ ጭንብል መጠቀም ማለትም ማስክ መጠቀማችንን፣ እጆቻችንን በሳሙና ፍትግ አድርገን መታጠባችንን እንዲሁም ደግሞ ሳኒታይዘር መጠቀማችንን መርሳት የለብንም። ሰዎች የተፋፈጉበት ቦታም በተቻለን መጠን መገኘት የለብንም። ጥንቃቄውን ከበፊቱ የበለጠ አብዝተን መቀጠል አለብን። እንግዲህ አድማጮቻችን ወደ መጨረሻው ዝግጅታችን ተቃርበናል። ቤዛ ኃይሉ ተርጉማ ያቀናበረችልን እውነተኛ ታሪክ ሩታ ታዬ ታቀርብልናለች።
የደረቁ ቅጠሎች። እኔና እህቴ ሰፈራችን ያለው ሜዳ ላይ እየተጫወትን ሳለ አንዲት ሴት ድንገት መጥታ ከፊታችን ስትቆም አስታውሳለሁ። ይህ የሆነው ከብዙ ዓመታት በፊት ጋምቢያ ውስጥ ነው። በወቅቱ እኔ የ6 ዓመት ልጅ ነበርኩ። ታናሽ እህቴ ደግሞ የ3 ዓመት ሕፃን ነበረች። ይህች ሴት ያን ቀን ድንገት ወደኛ መጥታ "ሁለታችሁም ኑ ተከተሉን፣ የሆነ የማሳያችሁ ነገር አለ" ስትለን ሁለታችንም ምንም አላንገራገርንም። እርስ በርስ በጉጉት እየተያየን ሴትዮዋ የምታሳየንን ተአምር ለማየት ከኋላ ተከተልናት። በኋላ አንድ አሮጌ ቤት በር ላይ ደርሰን ወደ ውስጥ ስንገባ ወዲያው ሌሎች ሴቶች ከኋላችን ብቅ ብቅ ብለው ያዙንና አይናችንን በጨርቅ ሸፈኑ። ከዚያም እዛው አካባቢ ወዳለ ጫካ ወስደው ከቁጥቋጦ ጋር አሰሩን። በወቅቱ አይኔ ስለታሰረ የታሰርኩበትን ቦታ ባይታየኝም ዛፎቹና ቅጠሎቹ በዙሪያ ያሉት ነገሮች ሁሉ ማሽተት እችል ነበር። ከበሮም ሲደለቅ ከሩቅ ይሰማኝ ነበር። ትልልቅ ሴቶች የተለያዩ ዘፈኖች እየተቀባበሉ ሲዘፍኑ ይሰማኛል። በዘፈኖቹ መሀል መሀል ግን የልጆች ለቅሶ ይሰማኝ ነበር። ለምን እንደሆነ ግን አላወቅኩም። በአካባቢው ምን እየተከናወነ እንደሆነ ለመረዳት ገና በጣም ልጅ ነበርኩ። እዚያ ሆኜ ከለቅሶ ጋር የተደበላለቀውን ዘፈን ሳዳምጥ ድንገት ብዙ ጠንካራ እጆች መጡና ከተቀመጥኩበት አነሱኝ። ከዚያም ወደ አንድ ሌላ ቦታ ወስዶ አስቀመጡኝ። አይኔን የሸፈነውን ጨርቅ አነሱልኝ። አይኖቼን ስገልጥ በአንድ በደረቀ ቅጠሎች የተሸፈነ የእንጨት አጥር ስር መሆኔን ተረዳሁ። በዙሪያዬም ብዙ የሚያለቅሱ ሴቶች ልጆች አሉ። አንዳንዶቹም በተቀመጡበት ደማቸው ኮለል ብሎ ይወርዳል። በዚህ ጊዜ አንዲት አሮጊት ሴት በጣም ስለታም ቢላ ይዛ ተቀምጣ አየሁ። ቢላው ላይ ያሉት የደም ጠብታዎች ወደ ታች ይንሸራተታሉ። ከእኔ በፊት የተቆረጠችው ልጅ ደም ነበር። ይህንን ሳይ በጣም ደንግጬ ከተቀመጥኩበት ስነሳ ሁለት ሴቶች ትከሻዬንና እግሬን ወደ ታች ተጭነው ያዙኝ። ሌላኛዋ ደግሞ አፌን በእጇ ሸፈነችው። ቀጣዩዋ ሕፃን ጩኸቴን እንዳትሰማ ለማድረግ ይመስለኛል። የእጇ ክብደት እስከ ዛሬ አፌ ላይ ይሰማኛል። አሁን እንኳን ስለዚህ ጉዳይ ስናገር የሁሉም ፊት በአይነ ህሊኔ እያየው ነበር። እያንዳንዳቸው ምን እንደሚመስሉና ገጽታቸው ላይ ምን አይነት የደነደነ ባዶ ስሜት ይነበብ እንደነበር አስታውሳለሁ። ከዚያ በኋላ የሆነው ነገር ሁሉ ፍጥነት ነበረው። እኔም ሙሉን ጊዜ እየታገልኩ እንደነበር ትዝ ይለኛል። ድምፄን ወደ ውጪ እንዳይወጣ ቢታፈንም ወደ ውስጥ የጮኩት ጩኸት ግን ራሴን አሳምሞኛል። በጣም ከመፈራገጤና ከመታገሌ የተነሳ ሴትዮዋ በቢላ ያላገኘችው ቦታ አለ።
በኋላ እናቴ እንደነገረችኝ ከሆነ ብዙ ጊዜ ይህ ሁኔታ ሲከሰት ወደፊት ልጅቷ ልጅ እስከምትወልድ ድረስ ይጠበቅና ያን የመጀመሪያ ጊዜ ያላገኙትን ቦታ እየቆረጡ ስራውን እንደሚያጠናቅቁ ነግራኛለች። ስለዚህ ሴቶቹ እኔንም በቃ ጨርሰሻል አሉኝና ከተጋደምኩበት አንስተው ጥግ ወስደው አስቀመጡኝ። ታናሽ እህቴ የት እንዳለች ስጠይቅ እሷ ሕፃን ስለሆነች ከኔ በፊት በነበረው ቡድን ውስጥ እንደነበረችና ዘመዶቼም ወደ ቤት እንደወሰዷት ሰማሁ። እኔና እኔ ቡድን ውስጥ የነበሩት ሁሉም ልጆች ግን እዚያው ለሰዓታት ተቀምጠን በትንሽ ጉድጓድ ውስጥ ደማችን እንድናፈስ ተደረግን። በመጨረሻም ቀኑ ሲጨልም ወደ ቆራጯ ሴት ቤት ተወሰድንና አንድ ክፍል ውስጥ ተዘጋብን። ምግብ በአንድ የጎድጓዳ ሳህን ውስጥ ተደርጎ ቀረበልንና አንድ ላይ በላን። ከዚያም እዚያው ወለሉ ላይ ተነጥፎልን ተጋደምን። ህመሙ ግን አላስተኛንም ነበር። ጠዋት ከተጋደምንበት ስንነሳ ሁለት ሴቶች የደረቁ ቅጠሎች እያነሱ ቁስላችን ላይ አስቀመጡና ያ ከ2 እስከ 3 ቀን ድረስ እንዲቆይ ከተደረገ በኋላ ከዚያም ያን ቅጠል አንስተው ሌላ ቅጠል እያስቀመጡ ቁስሉ ጠባሳ መሆን እስከሚጀምር ድረስ ይጠብቁ ጀመር። አንድ ሴት ደግሞ በየቀኑ እየመጣች አንዳንድ ዘፈኖች ታስተምረንና በተጨማሪ ደግሞ ስለተፈጸመብን ድርጊት መቼም ቢሆን ለማንም እንዳንናገር እያስጠነቀቀችን ትሄድ ነበር። እኔና የስቃይ አጋሮቼ ቁስላችን እስኪድን ድረስ እዚያ ቤት ውስጥ ለ3 ወራት ያህል አብረን ተቀመጥን። ስለዚህም አብዛኞቻችን የልብ ጓደኛሞች ሆንን። በ3 ወሮች ማለቂያ ላይ አሁን ተመርቃችኋል፣ ከልጅነት ወደ ሴትነት መተላለፊያው ስርዓት ውስጥ አልፋችኋል ተባልንና ወላጆቻችን ሊወስዱ መጡ። እኔም እናቴን ሳያት ለምን እንደዚህ ያሰምሙኝ? አንቺስ እንዴት ዝም አልሽኝ? የት ነበርሽ? እያልኩኝ መጠየቅን ጀመርኩ። እሷ ግን ዝም ብላ አዳመጠችኝና ስለዚህ ጉዳይ ምንም እንዳታውሩ ተብላችሁ የለ፣ ስለዚህ በቃ አታውሪ አለችኝ። ነገር ግን አንድ ቀን ካደኩ በኋላ በጣም ስለተጫንኳት ያንን ያደረግኩት አንቺና እህትሽን ለመጥቀም ብዬ ነበር አለችኝ። ከዚያም ያንን ባላደርግልሽ ኖሮ በአካባቢው የተገለልሽ ልጅ ትሆኚ ነበር። ያልተገረዙ ሴቶች እርኩስ እንደሆኑ ተደርገው ስለሚቆጠሩ አንቺም የመንደሩ አካል ሆነሽ አታድጊም ነበር ብላ መለሰችልኝ። ግርዛቱ እንዲደረግ ያመቻቸችው እሷ እንደሆነችና ነገር ግን በቦታው መገኘት ስለከበዳት ሌላ ቦታ እንደሄደችም ነገረችኝ። ከጥቂት ዓመታት በኋላ እህቴ ለትምህርት ወደ አሜሪካ መጣች። በኋላም እኔም እንድመጣ ረዳችኝ። አሁን እሷ በግርዛቷ ምክንያት ልጆች መውለድ አትችልም። እዚያ ቤት ውስጥ አብረን ታስረን ከነበረው ሴቶች ልጆች ውስጥ ሁለቱ በወሊድ እንደሞቱ ሰማሁ። ይህም በግርዛቱ ምክንያት ደማቸው በኃይል ስለፈሰሰ ነበር። እኔ ግን ፈጣሪ ይመስገን አሁን ሁለት ሴት ልጆች አሉኝ። እያንዳንዳቸው ስወልድ ግን እንደገና መከፈት ነበረብኝ። ስቃዩና የፈሰሰው ደም መጠንም በጣም ከፍተኛ ነበር። ግን እዚህ ሀገር በጣም ጎበዝ የሆነ ሐኪም ነበረኝ። የትውልድ መንደሬ ውስጥ ግን ብሆን ኖሮ እኔም ልሞት እችል ነበር። አሁን እኔ በጤና እንክብካቤ ሙያ ውስጥ ነው የምሰራው። አሁን ግን ብዙ ስነ ልቦናዊ ጥያቄዎች አሉኝ። እስካሁን ድረስ የእነዚያ ቅጠሎች ሽታ ይሸተኛል። እስካሁን ድረስ እጅብ ያለ ጫካ ሳይ ውስጤ ይረበሻል። አሁንም መንደሬ ውስጥ ስላሉ ሴት ልጆች እጨነቃለሁ። እነሱም በዚያ እንጨት አጥር ስር ታስረው ከዚያም እዚያ ቤት ውስጥ ታጉረው ይታዩኛል። እነሱም ገና በደንብ ሳይለመልሙ ከቅርንጫፋቸው ተቆርጦ የደረቁ ቅጠሎች ይመስሉኛል። እዚያ መንደር ውስጥ እኔ የምዛመዳቸው እንኳን ወደ 100 የሚጠጉ ሴቶች አውቃለሁ። ሁሉም ተቆርጠዋል ወይም ይቆረጣሉ። የአጎቴ ሚስት ደግሞ አሁን በእኛ መንደር ውስጥ የቆራጭነቱን ስራ ተረክበዋለች። ቢላ ያዧ ሴት አሁን እሷ ነች። በቤተሰቦቼ ውስጥ በግርዛት ውስጥ ያላለፉና ወደፊቱም ማለፍ የማይኖርባቸው ልጆች የእኔ ሴት ልጆች ብቻ ናቸው። አሁንም ወደዚያ መንደር ለጉብኝት ብሄድ እንኳን በእኔ የደረሰው ነገር ይደርሰባቸዋል ብዬ ሰጋለሁ። እናቴም ይህ እንደሚሆን አረጋግጣልኛለች። ስለዚህ ወደፊት እኔ ብሄድ እንኳን እነሱን በጭራሽ አልወስዳቸውም፣ ዘመዶቼም በጭራሽ አያዋቸውም። ከፍርሃትና ከስጋት ነፃ ሆነው እዚሁ ይኖራሉ። እኔም በሕይወት እስካለሁ ድረስ ጠባሳዬም በአካሌ ትዝቴም በልቤና ልጆቼንም ደግሞ በእቅፌ ይዤ ሳልወድ በግዴ ቢሆንም ከትውልድ ቦታዬ ርቄ እኖራለሁ።
አድማጮቻችን ለዛሬ ለ30 ደቂቃ ቆይታችን ይዘናቸው የቀረብነው ዝግጅቶች እነዚህ ነበሩ። ያው አድማጮቻችን እንደምታውቁት ሐሙስ የቀረበው ዝግጅት እሁድ ይደገማል። አስተያየት የምታስተላልፉልን መልእክት ካላችሁ 0946 33 76 20 የስልክ መስመራችንን ተጠቀሙ። 0946 33 76 20 የስልክ ቁጥራችን ነው። አብሬያችሁ የቆየሁት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት፣ አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።